ባለፉት 3 ዓመታት በሀገሪቱ የተለያዩ አቅጣጫዎች የነበሩ የግጭቶችን በሰላማዊ መንገድ ለመፍታት የሚያስችል በመንግስት በኩል በርካታ ፕሮግራሞች ተቀርጸው የተሰሩ ነበር የነበረው። አንዳንዶቹ አሁንም እየቀጠሉ ነው ያለው። ዋናው ነገር የሰላም ምንጭ የሚሆነው ማደግ ነው፣ መልማት ነው፣ የሰዎችን ተጠቃሚነት ማረጋገጥ ነው፣ የስራ እድል መፍጠር ነው። በዚህ ረገድ ተቀጣጣይ ማቴሪያል እንዳይኖር፣ የብሶት ምንጮች እንዳይኖሩ፣ መንጠላጣዮች እንዳይፈጠሩ አብዛኛውን ሰው በስራ እንዲወጠር፣ የራሱን ሕይወት በመቀየር ላይ እንዲያተኩር የማድረግ ስራ ዋናው መሰረቱ ነው። ይህም ሆኖ ሲያበቃ በትግራይም ክልል፣ በኦሮሚያም በአማራም ክልል የነበሩ ግጭቶችን በሰላም ለመፍታት የሚያስችል የሰላም ንግግር ደግሞ ሂደቶች በስፋት ሲሰሩ ነበር የነበረው። የትግራዩ ፕሪቶሪያ ላይ ተቋጭቷል። ቀሪ እንዲዘልቅ የማድረግ ስራዎች ደግሞ በትዕግስት፣ በመቻቻል፣ ነገሮችን በጥሞና በማየት ለመፍታት እየተሞከረ ነው ያለው። በኦሮሚያ ክልል የነበረውን ከአንድም ሁለት ሶስቴ ለመገናኘት፣ ለመነጋገር ተሞክሯል። በአጠቃላይ የተደረገው እንቅስቃሴ ፍሬ ደግሞ እያፈራ አሁን በከፊል ሰው ወደ ሰላም ጥሪውን ተቀብሎ ወደ ሰላም እየመጣ ያለበት ሁኔታ አለ። በአማራ ክልልም በተመሳሳይ መንገድ ሌሎቹ ክልሎች ከመደበኛ አልፎ አልፎ ከሚከሰቱ ወጣ ገባ ጉዳዮች ካልሆነ በስተቀረ በተሟላ የልማት እንቅስቃሴ የገቡበት ሁኔታ አለ። ይሄ በቀጥታ በተለያየ ምክንያት ወደ ጫካ የሄደውን ሰው ለመመለስ የሚደረገው ጥረት ነው። በአጠቃላይ ሀገሪቱን ፖለቲካዊ ድባብ ደግሞ ለመቀየር ሁለት ዋና ዋና ጉዳዮች አሉ። አንደኛው ከዚህ በፊት በተለያየ መንገድ እኛ ያላቀድነው፣ ያልነበርንበት፣ ያልተሳተፍንበት፣ በከፊልም በተሟላ መንገድ የማናውቀው ያለፈው ታሪካችንን ተስታኮ የሚመጡ የአሁን ቅሬታዎችን መፍታት እንዲያስችል የሽግግር ጊዜ ፍትህ የሚባለው ፕሮግራም ፖሊሲ ተቀርጾ እየተካሄደበት ነው ያለው። ያለፈን ጉዳይ በመነጋገር መዝጋት፣ ባለፈው ከመቀየድ ለዛሬው መዘየድ፣ የሚቀጥለውን ህይወታችን መፈየድ በሚያስችሉ ጉዳዮች ላይ ለማትኮር እንዲቻል ያለፈውን ምዕራፍ ተነጋግረን መዝጋት፣ ካለፈው ትምህርት ብቻ በመውሰድ ለዛሬው ስንቅ አድርገን መንቀሳቀስ አለብን የሚለው አንዱ ነው። ነገን መዋጀት የሚፈልግ፣ ነገን ማስተካከል የሚፈልግ፣ ነገ የተሻለች ኢትዮጵያ ለራሱም ለልጆቹ ማሳለፍ የሚፈልግ ሰው የባለፉት ጉዳዮች ላይ መማር ያለብን ነቅሶ መውሰድ፣ ከድክመትም ከጥንካሬ የሚወሰዱትን ሳይንኳሰስም ሳይሽሞነመንም በልኩ መውሰድ ያስፈልጋል የሚለው መቀበል አስፈላጊ ጉዳይ ነው። በዚህ ረገድ መንግስት እየሰራ ነው ያለው። የተሻለ ግንዛቤ የተያዘበት ነው ያለው፣ ግን ቀጣይ ስራ ይጠይቃል። ሁለተኛው የሁሉን አካታች የሆነው ምክክር ነው። ትላንት ልክ አልነበረም የሚል ሰው አንድ፣ ዛሬና ነገን በዚህ መንገድ መሄድ አለባት ኢትዮጵያ የሚል ሰው፣ ለልጆቼ ለቀጣይ ትውልድ ኢትዮጵያን ይህን ቅርጽ ይዛ ይህን ባህል አዳብራ መሄድ አለባት የሚል የታሰበበት ሀሳብ አለኝ የሚል ሰው ሀሳቡን ወደ ጠረጴዛ ማምጣት አለበት። አሁን ወደ ጫካ የሚወስድ፣ ወደ ወንድምህን ለመግደል፣ ቤተሰብህን ለመግደል፣ ዘመድ አዝማድህን ለመግደል፣ ራስህ ለመሞት የሚያበቃ ምክንያት የለም። እጅግ አንገብጋቢ ምክንያት ካለ በጠረጴዛ ዙሪያ መነጋገር ይቻላል። ከዛ ብዙሃኖቻችን የተቀበልነውን ይዘን አዲስ መንገድ መቅረጽ ይቻላል። ካለን አለን ካልነው ከብዙ ሺህ ዘመን ታሪክ አንጻር ስንወስደው አሁንም ገና እንዴት መሄድ አለብን የሚል ነገር መነጋገራችን የሚያሳፍር ገጽታ አለው። ነገር ግን የደረስነው እንደዚህ ሆነን ነው። ስለዚህ አሁን ባለንበት ተነስተን የቀጣዩን ደግሞ ማስተካከል አለብን የሚል አካታች የምክክር ሂደቱ መቋጨት መቻል አለበት። ያኔ ሀሳብ ያለው ሰው ሀሳቡን ይሸጣል። አሁን ችግሩ የተወሰኑ ገጽታዎች አሉት። በአንዳንድ አካላት ለግጭት የሚንቀሳቀሱበት ግጭት በራሱ ኢንተርፕራይዝ የመሆን፣ ገቢ የማስገኘት፣ ተራው ሰው ይሞታል፣ ቤተሰብ ይጎሳቆላል፣ ወላጅ ያለ ጠዋሪ ይቀራል። ነገር ግን ከኋላ የሚዘውረው ሰው የተሻለ ገቢ እያገኘ ይኖራል። መቼ ይበላዋል? ፈጣሪ ነው የሚያውቀው። ሁለተኛ ውጭ ያለው ከውጭ የሚመጣው ነው። ከውጭ ማህበራዊ ሚዲያ በጎ ነገር እንደሚተላለፍበት ሁሉ የጦርነት መቀስቀሻ ኢንዱስትሪ ሆኗል። ያ ኢንዱስትሪ ደግሞ ገንዘብ ያመጣል። ስለዚህ አገር ቤት ያለው ቤተሰቦችን አጋጭተህ አጋድለህ የተሻለ ገንዘብ ታገኛለህ። ሶስተኛው ገጽታ ደግሞ ኢትዮጵያ በእግሯ እንዳትቆም እንዳትሰክን ማድረግ የሚፈልጉ ደግሞ አካላት አሉ። እነሱ ገንዘብ ይረጫሉ። ያ ገንዘብ የተከፈለው አካል ገንዘቡን ማወራረድ አለበት በተባለው ልክ አገር አጋጭቶ። ይህን ሁሉ ተቋቁመን ግን አሁን እንደምታውቁት ያው ኢትዮጵያ በአፍሪካም በዓለምም ፈጣን ኢኮኖሚ ካላቸው ሀገሮች ተርታ መመዝገብ ችላለች። ትላልቅ ፕሮጀክቶች የተስተጓጎሉም ቀጥለዋል፣ አዳዲሶችም ተጀምረዋል። የከተማ ገጽታ፣ የሀገር ገጽታ ለቀጣይ የኢትዮጵያን አንደኛው በጎነት፣ ትልቅ ጸጋ፣ ትሩፋቶች ማሳየት የሚያስችሉ ትላልቅ ፕሮጀክቶች ከኢኮቱሪዝም ጀምሮ መንገዶች ጋር ተያይዞ ትላልቅ የኃይል ማመንጫዎች እየተሰሩ ያለበት ሁኔታ የምታየው ቀጣይ የሰላም ሂደታችን ወደ በለጠ መደላደል ከፍ ማለት የሚችልበት ሂደት እየተካሄደ መሆኑን ያለን። ከጎረቤት ሀገሮች ጋር ቀደም ሲል የነበሩን የመሽኮርመም፣ የራስን አሳልፈ በመስጠት ላይ የተመሰረተ ብቻ ከነበረው ላይ ሰጥቶ መቀበልን ታሳቢ ያደረገ፣ መቀባበልን፣ አብሮ ማደግን ታሳቢ ያደረገው እንቅስቃሴዎች ለማድረግ እየሞከርን ያለ ነው። በዚህ ረገድ ሲጣሉ እናስታርቃለን። ራሳችን ጋር ልዩነት ከተፈጠረም በመነጋገር ለመፍታት ሙከራ ይደረጋል። ይሄ ደግሞ ዙሪያችንን በሰላም የማጠር ጉዳይ፣ በመግባባት የማጠር ጉዳይ፣ አብሮ በማደግና አብሮ በመስራት ላይ የተመሰረተ ግንኙነት ለማጠናከር የውጭ ጉዳይ ፖሊሲያችንም በዚሁ መንገድ ተቃኝቶ እየሄደ ነው ያለውና ሰላም እየመጣ ነው ያለው። ያልተፈቱ ችግሮች አሉ፣ መፈታት የጀመሩበት መንገድ አለው። ነገር ግን የገባው ተረጋግቶ መኖር እንዲችል፣ እስከዛሬ ያልወጣ በተለያየ መንገድ መውጣት እንዳይችል በአንድ በኩል የጸጥታ ተቋማችን በማጠናከር መከላከያንም ፖሊስም ደህንነት ተቋማትም ጠንካራ ስራ እየሰሩ ያለበት ሁኔታ አለ። እንግዲህ ሰላም በበጎ ፈቃድ ብቻ አይመጣም። መንግስት ማስከበር ደግሞ አለበት። የሰው ልጆች መንግስትን የፈጠሩት ደህንነታቸው እንዲጠብቅላቸው ነው። So የመንግስት የጸጥታ አካላት ጠንካራ መሆን አለባቸው። ይህን ለማድረግ ሪፎርም ተካሂዶ በጥንካሬ ሂደት ላይ ነው ያሉት። ለራስም ለሌላው መትረፍ የሚያስችል አቅም ገንብተዋል። ይሄኛው ዝግ መንገድ ያሳያል። አፈንግጦ ለሚሄድ መመለሻ አቅም ይሆናል። ዝግ መንገዱን ካሳዩ በኋላ ደግሞ ፈቃደኛ የሚሆነውን ማምጫ በር ያስፈልጋል። ከገባ በኋላ ደግሞ ማቆያ ሰላም፣ ልማት ያስፈልጋል። So የዚህ ድምር ውጤት ነው ኢትዮጵያ እያይዘቻቸው። በዚህ መሰረት ባለፉት 3 ዓመታት በሁሉ መንገድ በመሻሻል ላይ ነው ያለነው። ቀሪ ስራዎቹ ደግሞ በሚቀጥለው 2 ዓመት 3 ዓመት ወደ ላቀ ደረጃ መድረስ የሚችሉበት እድል እንዳለ የእስካሁኑ ስኬት አመላካች ነው ብለን መውሰድ እንችላለን።